ዓለም ብርሃን የሆነችው እናታችን ቤተክርስቲያን የምታስተምረው ትምህርት ሁሉ ቅዱስ መጽሐፍን መነሻ በማድረግ እንደሆነ ቅዱስ መጽሐፍ ያስረዳናል። እንደው ሄኖክ 365 ዓመት በዚህ ዓለም ላይ ሚስት አግብቶ ልጆች ወልዶ እንደኖረ ቅዱስ መጽሐፍ ይናገራል። ከዚህ በኋላ ግን በምናኔ ዓለም መኖርን እንደመረጠና የአዳም ሰባተኛ ትውልድ ሆኖ ሳለ ከአዳም ልጆች የመጀመሪያው መናኔ ዓለም እንደሆነ መጽሐፍ ቅዱስ ይናገራል። ወድኅረዝ ተከብተ ሄኖክ፣ ሄኖክ ከዚህ በኋላ በእግረ ገነት ተሰወረ። ወአልቦ ዘአእመረ ኀበ ተከብተ፣ የተሰወረበትን ምድር የሚያውቅ ማንም የለም። ዘእንበለ እግዚአብሔር ባሕቲቱ፣ ከእግዚአብሔር በስተቀር። ምድር ኅቢእት እንተ ተሰወረት በጥበበ ዚአሁ ለእግዚአብሔር። ያቺ ሄኖክ የተሰወረባት ምድር፣ የተሰወረች ምድር እግዚአብሔር ብቻ ነው የሚያውቃት። እምሰማይ ታሕተ ወእምድር ላዕለ በከመ ማእዘኒሃ ለምድር፣ የምድር ማዕዘን በአራቱ ማዕዘን ዓለም ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ያላት ሆና የተሰወረች ምድር ከሰማይ በታች ከምድር በላይ ያለች በዚያ ምድር ላይ ተሰወረ ይላል። በዚህ ተሰውሮ ከመላእክት ጋር መኖር ጀምሯል ነው። ከመላእክት ጋር ሲኖር በየቀኑ መላእክት ይጎበኙት ነበርና ወቀዳማዊኒ መልአክ መጽአ፣ የመጀመሪያው መልአክ ወደ እኔ መጣ፣ ዘስሙ ኡርኤል። የመጀመሪያው መልአክ ወደ እኔ የመጣው ስሙ ኡርኤል ይባላል ወይም ኡራኤል ይባላል። ኡራኤል የሚባለው መልአክ ወደ እኔ ሲመጣ አንተ ማነህ ብዬ ጠየቅኩት። እሱ ኡራኤል እባላለሁ አለኝ። ስራህ ምንድን ነው ብዬ ስጠይቀው ስዩም ላዕለ መባርቅት ወነጎድጓድ፣ የኔ የስራ ድርሻዬ በመብረቅና በነጎድጓድ ላይ ነው የተሾምኩት። መባረቅት እንግዲህ ያው መብረቅ እንደምንመለከተው በትርጓሜ ሊቃውንት፣ በተለይ የብሉይ ኪዳን ሊቃውንት መብረቅን ሲተረጉሙት መብረቅ የሚፈጠረው የደመና ግጭት ነው ብለውታል። ለምሳሌ ነፋሳት በአራቱ ማዕዘን አራት የብረት ነፋሳት አሉ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ። አሁን ያለው ስነ ፍጥረት ሁሉ በሕይወት እንዲኖር ለሕይወት የተሰጡ አራት ነፋሳት አሉ። ሌሎችም ስምንት ነፋሳት አሉ። እነኛ ዓለምን ለማሳለፍ የሚመጡ ናቸው። እነኚህ ግን አራቱ ግን አራቱ ማዕዘን ዓለም የሚመግቡ፣ ከሰው ጀምሮ ተንቀሳቃሽ ስነ ፍጥረት ሁሉ ለዚህ ሁሉ ለውሃው ለሌላው ሁሉ ሕይወት የሆኑ፣ ያለ ነፋስ በሕይወት የሚኖር ፍጥረት እንደሌለም ሊቃውንት አባቶቻችን በሐተታ ያስረዳሉ ማለት ነው። አራቱ ነፋሳት አራቱን ደመናት በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያሉ ነፋሳት ደመናን በኃይል ሲወረውሩት ደመና ለደመና ግንኙነት ሲያደርግ ግጭት ይፈጠራል። ይሄ መባረቅት ይባላል። ይሄ መባረቅት ደግሞ ዓለምን እንዳያጠፋ ይህንን የሚጠብቅ፣ ይህንን የሚቆጣጠር፣ መባረቅትን ማዘዝ የሚችል፣ ነጎድጓዱን ማዘዝ የሚችል፣ አንድ ጊዜ ዓለምን እንዲያጠፋ የሚያዘው ማን ነው ቢባል ኡራኤል የሚባለው መልአክ ስራዬ ይህ ነው። ለዓለም ሁሉ መብረቅና ነጎድጓድን እየገሰጽኩኝ ጸጥ እያደረግኩኝ ዓለምን የምታደገው መልአክ እኔ ማን ነኝ? ከቃሉ ጋር ናችሁ? ማን ነኝ? ኡራኤል ነኝ ብሎ ራሱን አስታውቃል። ወካልኡኒ መልአክ መጽአ ይላል ነቢዩ። አሁን ደግሞ ሌላ ሁለተኛ መልአክ መጣ፣ ዘስሙ ሩፋኤል። ስሙ ማን ነው ብዬ ስጠይቅ ሩፋኤል እባላለሁ ብሎ ራሱ ሩፋኤል ስሙን ነገረኝ ይላል። የስራ ድርሻ ምንድን ነው ስለው፣ አንደኛ ያረገዙ ሴቶች እንዳይጨነቁ ከጭንቀት ነፃ ሆነው ልጃቸውን ወልደው በዓይናቸው እንዲያዩ የምረዳቸው መልአክ እኔ ሩፋኤል እባላለሁ። ሁለተኛው ደግሞ በቁስል በተለያየ በሽታ የተመቱ ሰዎችን ፈጥኜ ፈውስ የምሰጥ የፈውስ መልአክ ሩፋኤል እባላለሁ ብሎ መልአኩ ነገረኝ ራሱን ይላል። ወሣልሱኒ መልአክ መጽአ፣ ሌላውም ደግሞ ሶስተኛ መልአክ መጣ። ዘስሙ ገብርኤል፣ ስሙ ማን ይባላል? ከቃሉ ጋር ናችሁ? ማን ይባላል? ገብርኤል የሚባል ሌላ ሶስተኛ መልአክ መጣ። ስሙም ገብርኤል ይባላል። እንግዲህ ገብርኤል ያው አምላክ ወሰብእ ማለት ነው። አገልጋይና ፈጣሪ ወይም አገልጋይና ተገልጋይ፣ ፈጣሪና ባሪያ እንደማለት ነው። የስሙ ትርጉም ይሄ በኋለኛው ዘመን ከሰማየ ሰማያት አምላክ ወርዶ ሰው እንደሚሆን ይህንን እንዲያበስር እግዚአብሔር ቀድሞ የሰጠው ስልጣንና በዚሁ በግብሩ ስም የተጠራ ማለት ነው። ስሜ ሰውና አምላክ ማለት ነው ብሎ ገብርኤል የሚባለው መልአክ ነገረኝ። ስራ ድርሻ ምንድን ነው ብዬ ስጠይቀው ለዓለም ሁሉ ደስታን ማፍሰስ ነው አለኝ። መልአኩ ደስታውን ያፍስስልን ለዓለማችን፣ ለሀገራችን፣ ለሕዝባችን። አዎ፣ ይሄ ጨለማ ዓለም ችግር ነው። ያለንበትን እናውቀዋለን። የተለያየ ውስብስብ የሆነ ዓለም ውስጥ ሆነን በችግር ውስጥ እንዳለን፣ ሁላችን በጭንቀት እንዳለን፣ ዓለም ሰላም እንደሌለው ሁላችን እንረዳለን። ለዚህ ደስታን የሚያፈስ መልአክ ማን ያስፈልጋል? ቅዱስ ማን ያስፈልጋል? ቅዱስ ገብርኤል።
ደስታን የማፈስ ነኝ አለኝ ይላል። እንግዲህ የቅዱስ ገብርኤል ስራ ለዚህ ለተቸገረው ለተጨነቀው ዓለም ሁሉ ደስታን ማፍሰስ ነው ማለት ነው። በመጽሐፍ ቅዱስም ስትመለከቱ ደስ ይበልህ ደስ ይበልሽ የቅዱስ ገብርኤል ቋንቋ ነው። በተለይ በሐዲስ ኪዳን በዚህ በመጽሐፈ የሉቃስ ወንጌል ማለት ነው ምዕራፍ 1 ቁጥር 5 ጀምሮ ስንመለከተው ወረደ መልአከ እግዚአብሔር ወቦአ ውስተ ቤተ መቅደስ ወቆመ በየማነ መሥዋዕት ለዘካርያስ ወልደ በራክዩ፣ የበራክዩ ልጅ ዘካርያስ ካህኑ በቤተ መቅደስ ማዕጠንተ ወርቁን ይዞ እግዚአብሔርና ሰውን በሚያገናኝበት ሰዓት መልአኩ ቅዱስ ገብርኤል ከሰማይ ወርዶ በማዕጠንቱ በቀኝ በኩል በመቅደሱ ቆሞ ታየው ይላል። ወሶበ ርእዮ ዘካርያስ ደንገጸ ወፈርሃ። ዘካርያስም ባየው ጊዜ ደነገጠና ፈራ። ለምን ቢባል ግሩም መልአክ ነውና ከሰማይ የወረደው። ይህንን አይቶ መልአኩ አይቶ ዘካርያስ ሲጨነቅ ሲፈራ ተጨንቆ በነበረበት ሰዓት፣ አዝኖ ፈርቶ በነበረበት ሰዓት ኢትፍራህ ዘካርያስ፣ ዘካርያስ ሆይ አትፍራ ብሎ ደስታን ነገረው። ያ ደስታ ምንድን ነው? ኤልሳቤጥ ብእሲትከ ትወልድ ለከ ወልደ፣ ኤልሳቤጥ ሚስትህ ልጅ ትወልድልሃለች። ወትሰምዮ ስመ ዮሐንስ፣ ዮሐንስ ብላ ስሙን ትጠራዋለች። ዮሐንስ ብሂል ፍሥሐ ወሐሴት፣ ዮሐንስ ማለትም ደግሞ ፍጹም ደስታ ማለት ነው። ከቃሉ ጋር ናችሁ። ምን ማለት ነው? ዮሐንስ ማለት ምን ማለት ነው? ፍጹም ደስታ። ስለዚህ ገብርኤል ማለት ደስታን የሚያፈስ መልአክ ነኝ ካለ ለዘካርያስ በቤተ መቅደሱ ደስታን ያፈሰሰው መልአክ ማለት ነው። በኋላ ከ6 ወር በኋላ እንደገና ናዝሬት ገሊላ ቤተ መቅደስ ተገልጦ የዓለምን ሁሉ ደስታ የሆነው ኢየሱስን ትወልጂዋለሽ፣ የዓለም መድኃኒት፣ የዓለም ደስታ፣ የዓለም ሐሴት፣ ሐዘንን የሚያርቅ ደስታን የሚያጎናጽፍ የዓለምን መድኃኒት ትወልጃለሽ ብሎ ደስ ይበልሽ ብሎ ለእናታችን ለማን የነገረ ነው? ለድንግል ማርያም የተናገረው ነው። ስለዚህ ደስታን ማፍሰስ ስራዬ ነው ብሎ ታላቁ መልአክ ቅዱስ ገብርኤል ለነቢዩ ሄኖክ ነግሮታል ማለት ነው። ወራብዑኒ መልአክ መጽአ። ሌላው ደግሞ አራተኛው መልአክ ነው። ስንተኛው መልአክ? አራተኛው መልአክ ወደ እኔ መጣ ይላል። ዘስሙ ሚካኤል። ስሙ ማን ይባላል? ሚካኤል ይባላል። ስሙ ማን ይባላል? ሚካኤል ይባላል። ሚካኤል ይባላል ብሎ አራተኛው መልአክም ነገረኝ። ምንድን ነው የስም ትርጉም ብዬ ስጠይቀው መኑ ከመ አምላክ መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማንም የለም። ፍጥረቱን ፈጥሮ እየገዛ ያለ፣ ፈጥሮ የሚገዛ ብቸኛ የዓለም ገዥ፣ ከነገስታት ንግስናን፣ ከጌቶች ጌትነትን፣ ከባለጸጎች ሀብትን ንብረትን የማይፈልግ፣ ለሁሉ አትረፍርፎ የሚሰጥ ብቸኛው ባለጸጋ ሁሉ የራሱ የሆነ ማነው? እሱ እግዚአብሔር ነው። ስለዚህ እንደ እግዚአብሔር ያለ ይህን ማድረግ የሚችል ሁሉ የራሱ የሆነ ሁሉም ፈጥሮ የሚገዛ ብቸኛው የዓለም መሪ፣ በነፍሰ ሥጋ የሚገዛ፣ በዚህ ጊዜ ያልፋል የማይባል፣ ዘመን ሳይቀመር ዓለም ሳይፈጠር አስቀድሞ የነበረ፣ ካለመኖር ወደ መኖር አምጥቶ ዘመንን የቆጠረ ዓለምንም የፈጠረ፣ የፈጠረውን ስነ ፍጥረት ዕውርትንን ሳይዘነጋ እየመገበ የሚኖር እንደ እግዚአብሔር ያለ ማንም የለም ማለት ነው። ማን ማለት? ማን ማለት? ሚካኤል ማለት። ይሄን ሁሉ ፈጥሮ እየገዛ ያለ እንደ እግዚአብሔር ያለ ማንም የለም ማለት ነው። በዓለም ላይ ብዙ ገዦች አሉ፣ የዓለም መሪዎች፣ አስተዳዳሪዎች አሉ። ፈጥሮ የሚገዛ ግን ገዥ የለም። ፈጥሮ የሚገዛ ብቸኛው ገዥ ማን ብቻ ነው? እግዚአብሔር ብቻ ነው። የዓለም ገዦች ሲፈልጉ አስጨንቀው ይገዛሉ፣ ሲፈልጉ በውድ ደስ ብሏቸው አስደስተው ይገዛሉ። ሁል ጊዜ በደስታ የሚገዛ፣ ኃጢአተኞች ስንሆን፣ በደለኞች ስንሆን፣ በደላችን ሳይቆጥር ሁል ጊዜ እኛን በደስታ እያየ እንዳላየ እየሰማ እንዳልሰማ እስከ በደላችን ተሸክሞ በምሕረት የሚገዛ ማን ብቻ ነው? ክብር ለመድኃኔዓለም ይሁን። እግዚአብሔር ብቻ ነው ማለት ነው። ስለዚህ ሚካኤል ማለት ማን እንደ እግዚአብሔር ስንል፣ ማን እንደ እግዚአብሔር ስንል ይህን ሁሉ ትርጉም በውስጡ የያዘ ነው ማለት ነው። የስራ ድርሻ ምንድን ነው ብዬ ስጠይቀው ሚካኤል የተባለው መልአክም እንዲህ አለኝ። የሚካኤል ስራ፣ ሚካኤል ስራውን ስሙን ብቻ አይደለም ያስተዋወቀው፣ የስሙን ትርጉም ብቻ አይደለም ሚካኤል ለዓለም ያስተዋወቀው፣ በሄኖክ አማካኝነት ራሱን ያስተዋወቀው የስራ ድርሻ ምንድን ነው ሚካኤል ብዬ ጠየቅኩት ይላል ነቢዩ። በዚህ በምዕራፍ 16 ላይ ሄኖክ ላይ መተርጉማን እንዲያስቀመጡት የእኔ ስራ ለዓለም ምሕረትን ማፍሰስ ነው አለ። መልአከ ምሕረት ስለሆነ ክብር ለታላቁ መልአክ ይሁንና ቅዱስ ሚካኤል ምሕረት የሚያፈስ መልአክ፣ ምሕረት የሚያፈሰው መልአክ ማነው እሱ? ይውሕዝ ምሕረት ይላል ሄኖክ። ይውሕዝ ምሕረት ቅድመ መንበሩ ለእግዚአ መናፍስት፣ ከኃያላን ጌታ ከመላእክት ፈጣሪ ከእግዚአብሔር ዙፋን ከመ ማየ ክረምት፣ እንደ ክረምት ውሃ እንደ ጅረት ውሃ ምሕረት ይፈሳል ነው የሚለው።
ከእግዚአብሔር ዙፋን በሉ እስኪ ሁላችሁ እንደ ክረምት ውሃ ምሕረት ይፈሳል። አያችሁ፣ ምን ይፈሳል? ምሕረት ይፈሳል። ከማን ዙፋን? ከእግዚአብሔር ዙፋን። ወውእቱ ምሕረት ይበጽሖሙ በእደ ሚካኤል ለውሉደ ሰብእ። እንደው ከሰማይ እየወረደ በእደ መልአኩ መና ብቻ ሳይሆን የወረደው ምሕረትም ይፈሳል። በሚካኤል እጅ እየተቀዳ ያ ምሕረት ወደዚህ ምድር እየመጣ ለሰው ልጆች ይታደላል። ስለዚህ መልአከ ምሕረት ብለን የምንጠራው ማለት ነው። ታላቁ መልአክ ቅዱስ ሚካኤል ዛሬ ስናከብር የተሾመበት ቀን ነው ስንል ይሄ ነው። ሰውን መርዳት ነው የመላእክት ሹመት ማለት ነው። ሩፋኤል ተሾመ ስንል እነ ጦቢትን መርዳት ነው። የእነ ጦቢትን ዓይን ማብራት ነው። ኡራኤል ተሾመ ስንል መብረቅና ነጎድጓድን ጸጥ አድርጎ በሰው ላይ ችግር እንዳያደርሱ ይህን መከላከል ነው። ገብርኤል ተሹሟል፣ የተሾመበት ቀን ነው ብለን ስለ ገብርኤል ሹመት ስናከብር ሹመቱ ምንድን ነው? በሐዘን የተዋጠውን ዓለም ወደ ደስታ ቀይሮ ደስታን ማልበስ ነው ለዓለም ማለት ነው። ሚካኤል ተሹሟል ስንል የሚካኤል ሹመት ምንድን ነው? ያዘኑትን ሰዎች ምን ማለት ነው? ማስደሰት ነው። ምሕረት ያጡትን ሰዎች ምን መስጠት ነው? ምሕረትን ማደል ነው የሚካኤል ስራ ማለት ነው። ዛሬ እነ ባህርያን እነ አፎሚያ ሌሎችንም ስንመለከት ይሄ ነው መጽሐፍ የሚነግረን ማለት ነው። እንግዲህ የእነ ባህራንን ታሪክ ስንመለከት የእነ አፎሚያን ታሪክ በድርሳኑ ላይ በስንክሳሩ ላይ ተጽፏል። ሁልጊዜም የሚነገር ታሪክ ነው። የእግዚአብሔር ምሕረት በሚካኤል በኩል በታላቁ መልአክ በቅዱስ ሚካኤል በኩል ለእነሱ እንደፈሰሰላቸው፣ እንደታደሉ፣ እንደተሰጣቸው ነው እንደነገሩ። እንግዲህ ወወለጣ ለመልእክተ ሞት ኀበ መልእክተ ሕይወት ነው። የዕዳ ደብዳቤውን ወደ ሕይወት ደብዳቤ የቀየረው ታላቁ መልአክ ማነው? እሱ ክብር ለታላቁ መልአክ ይሁን፣ ቅዱስ ሚካኤል ነው ማለት ነው። እንግዲህ ታሪኩን እንደምንረዳው ቅድም እንዳልኳችሁ በመጻሕፍት ተባብረውበታል። ይህንን ታሪክ ማለት ነው። የዛሬውን በዓል ባሕራን እናቱም አባቱም ቅዱስ ሚካኤልን በዓል በየወሩ የሚዘክሩ ነበሩ ይላል። በተለይ አባቱ ለዚህ ልዩ ነበር፣ ልዩ ክብር ነበረው ለቅዱስ ሚካኤል በዓል በየወሩ ማለት ነው። በዚህ ሰዓት ባሕራን እናቱ አርግዛው በነበረበት ሰዓት፣ ተጸንሶ በነበረበት ሰዓት አባቱ ሞተ ይላል። ሲሞት ግን ለእናቱ ለባሕራን እናት የሰጣት አደራ ነበረ። ያ ታላቅ አደራ ምንድን ነው? በምሕረት የማይለየን የቅዱስ ሚካኤልን በዓል እንዳታቋርጪ፣ ሁል ጊዜ ስሙን እየጠራሽ ዝክር ዘክሪ በስሙ። ምን አድርጊ? ዝክር እንዳታቋርጪ ብሎ ነው የሞተው ማለት ነው። ይህን ተናዞ ነው። ይህን መልካም ነገር ነግሮ፣ ይህን ስብከት ሰብኮ፣ ይህን ትምህርት አስተምሮ አለፈ ይላል። ከዚያም በኋላ እርሷ ባሕራንን ጸንሳ በቤቷ በምትኖርበት ሰዓት ወሀሎ አሐዱ ብእሲ በጎረቤታ ይላል። በቤቷ በእሷ ቤት ጎረቤት ደግሞ አንድ ባለጸጋ ሰው ነበረ፣ እጅግ ክፉ ሰው ነበረ ይላል። ከክፉ ሰዎች እግዚአብሔር ይጠብቀን ሁላችን። እጅግ ክፉ ሰው ይላል። ጧት ማታ ጧት ማታ ከዚያ ይከታተል ነበረ። ስለዚህ የእግዚአብሔር መልአክ ደግሞ በዚህ በባሕራን እናት ቤት እየገባ ሁል ጊዜ ያጽናናት ነበር። መልአኩ እየተገለጠላት ያጽናናታል፣ ምሕረት ያፈስላታል፣ ቤቷን በምሕረት ይሞላላታል። ስለዚህ ይህን እያደረገ ባለበት ሰዓት የምትወልድበት ጊዜ ሲደርስ የሚካኤልን ስም በጠራ ጊዜ ሚካኤልና ገብርኤል ነው የሚለው በድርሳኑ ላይ እንደተጻፈው በቤቷ ገብተው አይዞሽ ወንድ ልጅ ትወልጃለሽ፣ የተባረከ የተቀደሰ ልጅ፣ ይሄ ከጎን በጎረቤትሽ ያለው ሰው ክፉ ሰው ሁል ጊዜ ክፉ ይመኛል፣ ነገር ግን ይቀረብ የማይባል ባለጸጋ ነውና እግዚአብሔር ደግሞ የእሱን ሀብትና ንብረት እንዲወርስ ለዚህ ልጅ ለአንቺ ለምትወልጂው ልጅ እግዚአብሔር ፈቅዷል አለ። ለማን ፈቅዷል? ለማን ፈቅዷል? ለምትወልጂው ልጅ። የሚወለደው ልጅ ማን ነው? ባህራን፣ ባህራን ማለት ነው። ለምትወልጂው ልጅ ፈቅዷል። ይህን የባለጸጋውን ገንዘብ ይወርስ ነዋይ ወለዝንቱ ባዕል እኩይ ዘአልቦ ምሕረት፣ ምሕረት የሌለው ክፉ ሰው የዚህን ገንዘብ ይወርሳል ልጅሽ ብሎ ሚካኤልና ገብርኤል ይህን ነግረዋት አረጉ ይላል። ምን አሉ? አረጉ። ይህንን ሲነግሩ ማን ይሰማ ነበረ? ያ ባለጸጋው በመስኮት በቤቷ መስኮት ሆኖ ያዳምጥ ነበረ። አሃ እንደዚህ ከሆነማ ይሄ ልጅ የኔን ገንዘብ ሊወርስ፣ ስለዚህ በሕይወት መኖር የለበትም፣ እንዴት አድርጌ ይህን ልጅ መግደል አለብኝ፣ ይህን ልጅ ነፍሱን ማጥፋት አለብኝ ብሎ ይከታተላል ነበርና በወለደች ጊዜ ሀብት አልነበራትም፣ ድሃ ስለነበረች ልጅሽን እኔ ተንከባክቤ ላሳድግልሽ ሀብት አለኝ፣ ብዙ ሀብት እንዳለኝ ታውቂያለሽ፣ ባለጸጋ ነኝ፣ ልጁን ላሳድግ ስጪ ብሎ 20 ብር ሊሰጣት ተስማምተው ልጁን ወደ ቤቱ ወሰደ ይላል ባለጸጋው። ልጁን ማሳደግ ጀመረ በቤቱ። ከዚያም በኋላ እናቱ ጋር አረሳሳና በሳጥን አድርጎ ወአግበረ ሳጹነ በመጠነ ቆሙ ለውእቱ ሕፃን፣ በሕፃኑ ልክ የሚሆን ሳጥን አሰርቶ ወስዶ የጣለው ባህር ውስጥ ጣለ ይላል። ከቃሉ ጋር ናችሁ? ምን ውስጥ ጣለው? ያ ክፉ ሰው ማለት ነው። ባህር ውስጥ ጣለው ሕፃኑ። ምክንያቱም ባህር ሰጥሞ እዚያው እንዲቀር ነው፣ እዚያው ሙቶ እንዲቀር ነው ዓላማው። የልጁን ሕይወት ማጥፋት ስለሆነ ይህንን አድርጎ ነበር ነው። በባህር ውስጥ በዚያ በነበረበት ሰዓት ሳጥኑ እየተጓዘ እየተጓዘ ወደ ሩቅ አገር ሄደና በዚያ ሩቅ አገር ወሀሎ ሀሎ ኖላዊ አባግዕ ዘይሬዒ አባግዒሁ ወየዐቅብ፣ በጎቹን እየጠበቀ እየተንከባከበ እያየ ይከታተል የነበረ እረኛ ሳጥኑን ጠፍቶ ስለነበረ ባህሩ ከባህር ዳር ሳጥኑን አገኘውና ወደ ቤቱ ወሰደው ይላል። ወደ ቤቱ ሳጥኑን ከወሰደ በኋላ በውስጡ ወርቅ ይሆን ያለው ምን ይሆን ያለው በውስጡ? ይህን ነገር ከፍቼ ማየት አለብኝ። ደግሞ መክፈቻ የለውም፣ መክፈቻ የለውም። እንዴት አድርጌ ልክፈተው እያለ ሲያወጣ ሲያወርድ እግዚአብሔር ልቡን አነሳስቶ በቅዱስ ሚካኤል አማካኝነት ወደ ባህር እንዲሄድ አሳ እንዲያጠምድ አደረገው። ወደ አሳ ቦታ ሄዶ ባህር ሄዶ አሳ አጥምዶ በሚመጣበት ሰዓት ማንን አገኘ? የአሳውን ሆድ ሲሰነጥቀው እዚያ ውስጥ የሳጥኑ ምን ተገኘ? ቁልፉ ተገኘ ማለት ነው። ይሄ ነገር የዚህ ሳጥን ቁልፍ ሳይሆን አይቀርም ብሎ ሂዶ ሲሞክረው ተከፈተ ፈጥኖ ነው የሚለው። ሲከፈት በዚያ ውስጥ ወርቅ ሳይሆን ያለው እግዚአብሔር ወርቅ አድርጎ የፈጠረው ይሄ የዚያች ምስኪን ሕፃን ልጅ ባህራን የተባለው በዚያ ውስጥ አለ። ወሰመዮ ስሞ ባሕራን፣ እዚያ በኋላ የራሱ አደረገው፣ ራሱ ልጅ ያደረገው ተንከባክቦ ማሳደግ ጀመረ። ወሰመዮ ስሞ ባሕራን፣ ስሙን ባሕራን አለው። ባሕራን ብሂል ዘተረክበ እምባሕር ረከብክዎ እማይ ብሂል፣ ከውሃ አገኘው ሲል ስሙን ማን ብሎ ጠራው? ከውሃ የተገኘ ማለት ነው። ከውሃ የተገኘ ማለት። ከዚህም በኋላ ይህ ባለጸጋ ያንን የበግ እረኛው ማሳደግ ጀመረ። ባሕራን እያሳደገው ባሕራን በጉልምስና ወቅት በነበረበት ሰዓት ያ አሁንም ባለጸጋ ያ ክፉ ሰው ባህር ውስጥ የወረወረው ወደ ሌላ ሀገር ለንግድ ሲሄድ ጊዜ መሽቶበት ማደሪያ አጥቶ ከዚህ ከበግ እረኛው ቤት ተጠግቶ አሳድረኝ ብሎ ሄደ ይላል። ሄደ። ሂዶ እዚያ ቤት አሳድረኝ ሲል ችግር የለውም ቤት ለእንግዳ ነው ና እደር ብሎ የበግ እረኛው ሲያስገባው ባሕራን ባሕራን እያለ ልጁ ሲጠራው ሰማ። ምንድነው ባሕራን ማለት ትርጉሙ አለው። ይሄ ከባህር አገኘሁት ማለት ነው። እንዴት ከባህር አገኘሁት ብለህ ሰየምከው ስሙን? በሕፃንነቱ በሳጥን ሆኖ ባህር ውስጥ ስላገኘሁት ማን አልኩት? ማን አልኩት? ባሕራን አልኩት። በዚህ ሰዓት ምን አስታወሰ? ያኔ አጠፋው ገደልኩት ብዬ የጣልኩት ልጅ ለካ እዚህ ተቀምጧል ብሎ አሁንም ክፉ ነገር አሰበና ገንዘብ እሰጥሃለሁ፣ የምፈልገውን ነገር ሁሉ አደርግልሃለሁ፣ እባክህ ዕቃ ረስቼ መጥቻለሁና ይሄ ልጅ ደብዳቤ ወይም የምሰጠው ቃልና ቤት ያድርስልኝ ብሎ ልጁን እንዲሰጠው አደረገ። ያ የበግ እረኛውም ደግሞ ልጁን ባሕራንን ሰጠው። እዚህም በኋላ ደብዳቤ ጻፈና ውሰድልኝ አለው። ደብዳቤው ምንድን ነው የሚለው? ይሄ ልጅ ደብዳቤውን ይዞት የሚመጣ ልጅ ወደ ቤት በመጣ ጊዜ ቤት አስገብታችሁ እዚያው ገላችሁ ቀብራችሁ ጠብቁኝ የሚል ደብዳቤ ጽፎ ሰጠው ማለት ነው። ከዚህም በኋላ ይሄንን የሞትን ደብዳቤ ባህራን ተሸክሞ መንገድ ቀጠለ፣ ሄደ። በሚሄድበት ሰዓት ወተራከቦ መልአከ እግዚአብሔር ቅዱስ ሚካኤል በማእከለ ፍኖት በአምሳለ ሐራ ንጉሥ፣ አዎ ብዙ ሰራዊት አስከትሎ ታጅቦ እንደሚሄድ በክብር እንደሚሄድ ንጉሥ መስሎ ቅዱስ ሚካኤል በመንገድ ላይ ተገናኘ ይላል። ታላቁ መልአክ ሁላችንን በምሕረት ያግኘን። በእውነት አገኘው መንገድ ላይ። ወዴት ነው የምትሄደው አለው። ባለጸጋ ልኮኝ እሄዳለሁ፣ ይሄን ደብዳቤ ላደርስ አለው። የሞቱን ደብዳቤ ተሸክሟል። መቼም ደብዳቤ የተከበረ ነውና የታሸገ ደብዳቤ ገልጦ ማየት ስለማይገባ እርሱ በታማኝነት ይዞ ይሄድ ነበር። ደግሞም የቅድስና ሕይወት ስላለው ክፉ ነገር ስለሌለበት በውስጡ ቅን ስለሆነ የዋህ ስለሆነ በየዋህነቱ የሞቱን ደብዳቤ ተሸክሞ ይሄድ ነበር። ተሸክሞ በሚሄድበት ሰዓት መንገድ ላይ ቅዱስ ሚካኤል ተገናኘው። ስጠኝ ደብዳቤውን ሲለው አልሰጥህም፣ ይሄ በክብር የተሰጠኝን ደብዳቤ ነው፣ ይሄን ልሰጥህ አይገባም ብሎ መልአኩን ተከራከረው። መልአኩም ትንፋሹን እፍ አለበት ይላል። ከቃሉ ጋር ናችሁ። ምን አለበት? በእጁ ላይ እንደያዘው ደብዳቤው ላይ መልአኩ እፍ ሲልበት ወወለጣ ለመልእክተ ሞት ኀበ መልእክተ ሕይወት፣ የሞቱን ደብዳቤ ወደ ምን ቀየረው? ወደ ምን ቀየረው? ሕይወታችንን ይቀይርልን መልአኩ። ወደ ሕይወት ቀየረው ነው የሚለው። እንዴት ቀየረው? ምን የሚል ነበር ደብዳቤው? ደብዳቤው ምን የሚል ነበረው?
ቅትሎ ለዘይጸውራ ለዛቲ መልእክት ነው። ይህ ደብዳቤ ተሸክሞ የመጣውን ገላችሁ ቀብራችሁ ጠብቁኝ የሚል ደብዳቤ ነበር። ከዚያ በኋላ መልአኩ ሲልበት በቅዱስ ሚካኤል ተቀይሮ ደብዳቤው ይላል፣ ይሄ ልጅ ወደ ቤቴ በመጣ ጊዜ ልጄን አጋብታችሁ ቤቴን አውርሳችሁ የውስጡንም ዘውስጡ ዛፋ በውስጥ በውጭም ያለውን በአጠቃላይ ንብረቴን ሁሉ ለዚህ ልጅ ሰጥቼዋለሁና ከቤቴ ጀምሮ ንብረቴን አውርሱልኝ የሚል ነው። ክብር ለታላቁ መልአክ ይሁን። እንግዲህ ይህንን ደብዳቤ ይዞ ሄደ ነው የሚለው። ይዞ ከሄደ በኋላ ልጄን አጋቡ ይላል ባለጸጋው ደብዳቤው ማለት ነው። ቅዱስ ሚካኤል ያዘጋጀው ደብዳቤ የሞቱን ወደ ሕይወት ቀይሮታልና ወጥቶ ሲሰጣቸው ልጄን አጋቡ፣ ቤቱን የውስጥም የውጭም ንብረቴን ሀብቴን ሁሉ አውርሱ ይላል። ያንን ወርሶ ደስታ እያደረጉ በሰርጉ ቤት በነበረበት ሰዓት ከብዙ ዘመን በኋላ ያ ሰው ተመልሶ ወደ ቤቱ ሲሄድ ባለጸጋው ምን ሰማ ነው የሚለው? የሰርግ ድምፅ ሰማ። የደስታ ድምፅ ይሰማል። ቤቱ ያስተጋባ ነበረ። ምንድን ነው በቤቴ ደስታ የምሰማው? የምን የደስታ ድምፅ ነው ብሎ ሲጠይቅ እዚህ ቀደም ሂድና ልጄን አግባ ብለህ የላከው ደብዳቤ ይዞ የመጣው ልጅ ሀብትህን ንብረትህን ሁሉ ወርሶ ልጅን አግብቶ ደስታ እያደረጉ እነሆ የሰርግ ደስታ አድርገው እየተደሰቱ ነው ብለው ሲነግሩት ደንገጸ ወወድቀ እምላዕለ ፈረሱ ወሞተ። ያ ባለጸጋው ደንግጦ ሙት ያለው ልጅ ያው ሆኖ ቤቱን ወርሷልና ደንግጦ ሞተ። ከዚያም በኋላ ባህራን ሀብቱን ንብረቱን ሁሉ ወርሶ የቅዱስ ሚካኤል በዓል በየወሩ እያከበረ ከዚያም ዲያቆን ሆነ። ከዲቁና ወደ ቅስና ተሸጋግሮ እግዚአብሔርን እያገለገለ ቅዱስ ሚካኤልን እየዘከረ እድሜ ልኩን ኖረ ይላል። ክብር ለታላቁ መልአክ ይሁንና። እንግዲህ ስለ ቅዱሳን መላእክት ስንናገር ይሄ ነው። ቅድም እንዳልኳችሁ ስማቸውን ያስተዋወቁት ቅዱሳን መላእክት ናቸው። የስራ ድርሻቸውም ይሄ ነው። በሚካኤልን ስናከብር ምሕረት እየፈሰሰልን ማለት ነው። የእግዚአብሔር ምሕረት በሚካኤል በኩል 40 ዘመን ሙሉ 600,000 ሕዝብ ሙሴ ሲመራ እስራኤልን ሲመራ የነበረው መልአክ 460,000 ሕዝብ ኤርምያስ 70 ዘመን ሲመራ 460,000 ሕዝብ ከኤርምያስ ጋር 70 ዓመት ሙሉ የመራው ታላቁ መልአክ በምሕረት ሕዝቡን ሁል ጊዜ የሚጎበኝ ስለሆነ ይህን ምሕረት ተስፋ በማድረግ ነውና የተሰበሰብነው። እግዚአብሔር አምላካችን ቸርነቱን ይቅርታውን ይላክልን። የታላቁ ሚካኤል ረቂቁ ግሩሙ መልአክ ምሕረትና ይቅርታው ለሁላችን ይድረሰን። አማላጅነቱ ተራዳኢነቱ አይለየን። ይቆየን።
ሕይወተ ነፍስ ይኩነነ ፈውሰ ዘተመጦ
ኃይልክሙ አምላኪ ወለስብሐቱ ለዓለመ ዓለም። አቡነ
ዘተመጦ
ኩሎ አሚረ እባርከከ ምስለ ኩሉ ለዓለም ወለዓለመ ዓለም።
ሥጋሁ ቅዱስ ወደሙ ክቡር ለክርስቶስ
ስብሐት ለእግዚአብሔር ልዑል
ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክቡርተ ወቅድስተ።
ኃላፌ ነፍስ ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግናለን። ልመናችን አምላካችን አልተቆጣምና ይቅርታውም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ።
ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋ ሥራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአንን ትምረን፣ ያን ጊዜ መሐሪ ትባላለህና። ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ምሕረት ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልላለን ለዓለመ ዓለም። ሥጋውን ከሥጋችን ደሙን ከደማችን ያዋህድልን። አንተ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብለሃልና እንደ ኃጢአታችን፣ እንደ በደላችን፣ እንደ ሥራችን፣ እንደ ምኞታችን ሳይሆን እንደ አባትነትህ፣ እንደ ቃል ኪዳንህ፣ እንደ ምሕረትህ ይደረግልን። በጸሎታቸው አስቡን፣ ሁሉ በምሕረቱ ያስብልን። ነፍሳትን በመንገድ ምራልን። አቡነ ዘበሰማያት።
ይቀደስ መንግሥትህ ትምጣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የሁላችንም አባትና እረኛ፣ ክቡራን የአድባራት አስተዳዳሪዎች፣ መምህራኖቻችን፣ ቀሳውስት፣ ዲያቆናት፣ የኢማራት ሰንበት ቤቶች አንድነት መዘምራን፣ ምዕመናን ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላክ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን ለመላእክት አለቃ ለቅዱስ ሚካኤል ዓመታዊ በዓል ባህራንን ለረዳበት ለታደገበት በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር አምላክ ወዶ ፈቅዶ በብፁዕ አባታችን ቅዳሴው እየተመራ እየተባረክን ቅዳሴውን እዚህ ድረስ ደርሰናል። ከዚህ ቀጥሎ ታቦተ ሕጉን ወደ ከመንበረ ክብሩ ተነስቶ በመካከላችን የዞረ ዑደት እያደረገ እንባረክበታለን። መዘምራን ይዘምራሉ። ስዕለት አለ። የዛሬ ዓመት እናቴ በጠና ታማ ቅዱስ ሚካኤል ፎቶዋን ይዤ ተስዬ ካዳንክልኝ ስለቴን እከፍላለሁ ብዬ ነበረ። እናቴን ስላዳነልኝ ቅዱስ ሚካኤልን አምላክ እግዚአብሔርን ቅዱስ ሚካኤልን አመስግኑልን ብለዋል። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ከዚህ ቀጥለን እየዘመርን ሁለት መርሃ ግብሮች ይኖሩናል። የቀሲስ ወንደሰን ሲዲ እዚሁ ብፁዕ አባታችን መጥተው ይመርቁና ከዛ ታቦተ ሕጉን ሁላችንም አጅበን ወደ ውጭ እንሄዳለን። እዚህ ግቢ ውስጥ ታቦት በወጣ ጊዜ ማንም ሰው መቀመጥ አይቻልም። ሕፃናት ከያዙ እናቶች ውጪ ሁላችንም ወጥተን ታቦተ ሕጉን በግራ በቀኝ አጅበን ማክበር አለብን። ቆራቢዎች ሁላችሁም ታቦተ ሕጉ ሲወጣ ከኋላ ከኋላ እየተከተላችሁ ልትሄዱ ታቦተ ሕጉን ልታጅቡ ኃላፊነት አለባችሁ። ቅዱስ ሥጋውን ክቡር ደሙን የተቀበላችሁ ሁላችሁ ማለት ነው። ከዚህ ቀጥለን እንግዲህ ወደ ሊቀ መዘምራን ዲያቆን ወንደሰን ቀሲስ ወንደሰን ዝማሬ እንሄዳለን። ብፁዕ አባታችን ይህንን እንደ ጎህ የምትጎበኝ ይቺ ማናት በሚል ርዕስ ሲዲ ተሰርቷል። አንድ ጊዜ መዘምራን ቦታችሁን ያዙ። እዚሁ ይዘመራል። ተዘምሮ ነው የምትወጡት። ወዴት ነው የምትወጡት? ባላችሁበት ቦታችሁን ያዙ። ሕፃናት ሕፃናት ነጭ የለበሱትን አታስወጧቸው፣ እዚሁ ቆሙ። ቃጭል ይይዛሉ፣ ስዕላት ይይዛሉ። ከዲያቆናት ጋር ነው የሚሄዱት። ባላችሁበት ሁሉ ቦታ ይይዛሉ። ስለዚህ ሁላችሁም ትዘጋጃላችሁ ማለት ነው። በውጭ ያላችሁ ግን ዳር ያላችሁ ከዝማሬ በኋላ ማንም ሰው ውስጥ መቆየት አይችልም። ውጭ ታቦተ ሕጉን ከፊትና ከኋላ አጅበን አንድ ዑደት ካረግን በኋላ ተመልሰን በዚህ ገብተን ቅዳሴው ይፈጸማል። የብፁዕ አባታችን ቃለ ምዕዳን ይከናወናል ማለት ነው። እሺ፣ እስከዛ እሺ፣ ሁላችንም አሁን ብፁዕ አባታችን ሊቀ መዘምራን ቀሲስ ወንደሰን የሰሩትን ዝማሬ ሲዲ ባርከው ለእኛ አገልግሎት እንዲውል በቀጥታ ይሰጡናል ማለት ነው። ሁላችሁም ትዘጋጃላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን።
እሺ፣ ብፁዕ አባታችን አቡነ ዲሜጥሮስ የተባበሩት አረብ ኤምሬትስ የሊባኖስ የአካባቢው አህጉረ ስብከት ሊቀ ጳጳስ፣ መላከ መዊ፣ እንደዚሁም በዚህ ያላችሁ ክቡራን አባቶች፣ የየአድባራቱ አስተዳዳሪዎች፣ ሊቀ ሊቃውንት፣ ካህናት፣ ዲያቆናት፣ በዚህ ያላችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እስቲ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። እንድንዘምር እንድናመሰግን ስለረዳን አምላክን አመስግኑ። እግዚአብሔር የተመሰገነ ይሁን። እንደ ጎህ የምትጎበኝ ይህች ማናት በሉ እስቲ ሁላችሁ። ድምጻችሁ አይሰማም። እንደ ጎህ የምትጎበኝ በሉ እስቲ። ይህች ማናት? እንደ ጨረቃ ያማረች ናት፣ ያበራች ናት እንደ ፀሐይ ድንግል ማርያም እመ አዶናይ። አብረን እንዘምራለን። እንደ ጎህ የምትጎበኝ ይህች ማናት? እንደ ጨረቃ ያማረች ናት፣ ያበራች ናት እንደ ፀሐይ ድንግል ማርያም እመ አዶናይ። እንደ ጎህ የምትጎበኝ ይህች ማናት? እንደ ጨረቃ ያማረች ናት፣ ያበራች ናት እንደ ፀሐይ ድንግል ማርያም እመ አዶናይ። የንጽሕና አዳራሽ የተለየች የብርሃን መጋረጃ አምላክን የሰወረች ከቅዱሳኑ ሁሉ ቅድስተ ቅዱሳን ናት። አምላክ ልጅ የምትል እሱም እናቴ በሐሳቧ ድንግል በሥጋዋ አላደፈባትም ንጽሐተ በሐሳቧ ድንግል በሥጋዋ አላደፈባትም ንጽሐተ አይቻልም።
ወረደ መልአክ ወረደ።
እሺ፣ ቶሎ ቶሎ ገባ በሉ። ግራና ቀኝ ወደኋላ ከካህናቱ ውጪ መዘምራን የምትዘምሩት ካልሆናችሁ በስተቀር ወደኋላ ትሆናላችሁ። ብፁዕ አባታችን፣ ክቡራን የአድባራት አስተዳዳሪዎች፣ እንኳን ለቅዱስ ሚካኤል የተወደዳችሁ ምዕመናን ለታላቁ መልአክ በዓል በድጋሚ እንኳን በሰላም በጤና አደረሰን አደረሳችሁ። አንድ ጊዜ ጸጥታ፣ አንድ ጊዜ፣ አንድ ጊዜ በውስጥ ያላችሁ የዱባይ ደብረ መዊዕ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን የክብረ ቅዱሳን ሰንበት ቤት መዘምራን ለ5 ደቂቃ ዝማሬ ያቀርቡልናል። ከዛ በኋላ በምትኖረው ደቂቃ ብፁዕ አባታችን ቃለ ምዕዳን ሰጥተው ጸሎተ ቅዳሴውን ይቋጩልናል። ማሳሰቢያዎች አሉ። እባካችሁ ዝም በሉ። እባካችሁ፣ እባካችሁ ዝም በሉ። እሺ፣ እንደምታውቁት ለደብረ ሐዊ ቅዱስ ያሬድ ገዳም ማሰሪያ ብፁዕ አባታችን የመኃልየ መኃልይ ዘሰሎሞን የመጽሐፍ ትርጓሜ አሳትመዋል። ያ መጽሐፍ በደብራችን እየተሸጠ ነው። እያንዳንዱ ምዕመን ለሁለት መሰረታዊ ጉዳይ ይህን መጽሐፍ መግዛት አለበት። አንደኛ፣ ይህን ታላቅ የኢትዮጵያ ብርቅ የዜማ አባት መምህር ቅዱስ ያሬድን ገዳሙን በመርዳት ሁላችንም በረከት እንቀበላለን። በሌላ በኩል የሁላችን አባትና እረኛ ብፁዕ አባታችን የጻፉልን የመጀመሪያ መጽሐፍ ስለሆነ ይህ ቁጥር 1 ነው፣ ይቀጥላል። ከብፁዕ አባታችን የጽሑፍ አገልግሎት ጎን መቆማችንን የምንገልጥበት ነው። ለደብራችን 1000 መጽሐፍ ደርሶናል። ይህንን ሁላችሁ ወስዳችሁ የበረከቱ ተካፋዮች እንድትሆኑ አደራ እንላለን። ሌላው የቅዱስ ሚካኤል ማህበርተኞች ዛሬ ዘክረዋል። ሀደሮ ቡና ለመጀመሪያ ጊዜ በስታርባክስ የቡና ገበያ ውድድር ውስጥ ለመድረስ ጉዞ የጀመረ ለ300 ምዕመናን የሚሆን ምግብ አዘጋጅቷል። እንዲሁም ከ300 ምዕመናን ለማያንሱ ምዕመናን የቡና ስጦታ በውጭ አዘጋጅቶላቸዋል። አስካለ ማርያም የዚህን የመቅደስ ቅዱሳት ስዕላት እንዲሁም ምንጣፍ የገዙ አሉ። እግዚአብሔር በጸጋ ላይ ጸጋ ይስጥልን። አሁን በቀጥታ ለ5 ደቂቃ መዘምራኑ ዝማሬ ያቀርቡልናል። ምክንያቱም ይህንን ቦታ 7 ሰዓት ከሩብ እስከ 20 ለቀን መውጣት ስላለብን ሁላችሁም ዝም ብላችሁ ከመድረኩ የሚተላለፈውን ትከታተላላችሁ።
እሺ፣ የክብረ ቅዱሳን ሰንበት ትምህርት ቤት መዘምራንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እነዚህን ተማሪዎች ደቀ መዛሙርት የሰንበት ቤት መዘምራን በአጭር ጊዜ አስተምረው ለዚህ ዝማሬ ያዘጋጁትን መምህራችን መምህር መላኩንም እግዚአብሔር ቅዱሳን መምህራንን በረከት ጸጋ አብዝቶ ያድልልን። ቅድም እንዳልኳችሁ ከዚህ ቀጥለን ወደ ብፁዕ አባታችን ቃለ ምዕዳን ከመሄዳችን በፊት በብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የመኃልየ መኃልይ ዘሰሎሞን ትርጓሜ መጽሐፍ ተዘጋጅቷል። የዚህ መጽሐፍ ገቢው ለደብረ ሐዊ ቅዱስ ያሬድ ደብረ ሃሌሉያ ገዳም ማሰሪያ ነው። እንደምታውቁት በሚዲያ በጣም ልዩና የቅዱስ ያሬድን የመጀመሪያ በኢትዮጵያም በዓለም አቀፍም ደረጃ የሚኖረው ታላቅ የብዙ ትምህርቶች ማዕከል ሆኖ የሚሰራ ነው። ሁላችንም ይህንን መጽሐፍ ለደብራችን ለዱባይ ደብረ መዊ 1000 መጽሐፍ ደርሶናል። ሁላችንም ይህን መጽሐፍ በመግዛት የበረከቱ ተካፋዮች እንድንሆን እግዚአብሔር ይርዳል። 100 ድራም ነው ዋጋው። 100 ድራም ለታክሲ ከፍለነው ምሳ በልተንበት ያልቃል። በዚህ ብር ግን ክብር፣ ጸጋ፣ ረድኤት፣ በረከት ማግኘት እንችላለን። ሌላው በዛሬው ዕለት እንዲሁ ሊቀ መዘምራን ቀሲስ ዘማሪ ወንደሰን አዲስ ሲዲያቸውን ቅድም በብፁዕ አባታችን መራቂነት ሰጥተውናል። በዩናይትድ ኪንግደም ነው መኖሪያቸውን ያደረጉት። ከ15 ዓመት በላይ በተባበሩት አረብ ኤምሬትስ ሁላችንም በአረብ ዓለም ያገለገሉ አባት ናቸው። እንኳን በሰላም ወደኛ መጡ። እሳቸውም የአገልግሎታቸውን ፍሬ በዚህ በኢማራት መጥተው ለእኛ አበርክተዋል። ይህንም እንድትወስዱ ለማለት ነው። ሌላው የቅዱስ ሚካኤል ማህበርተኞች ዛሬ ዘክረዋል። እግዚአብሔር አምላክ ለአምስተኛ ዓመት እንኳን በሰላም አደረሳችሁ በሏቸው። ይህ ደብር ከተመሰረተ ጀምሮ የነበረ ነባር ማህበር ነው። ሌላው ሀደሮ ቡና በቅርቡ ወደ ተባበሩት አረብ ኤምሬትስ የመጣ በኢትዮጵያ በቤተክርስቲያን አገልግሎት ላይ ግንባር ቀደም የሆነ የቤተክርስቲያናችን ልጅ ታላቅ የቡና እንደ ስታርባክስ አይነት የኢትዮጵያን ቡና የሚያቀርብ ለ300 ምዕመናን የሚሆን ምግብ አዘጋጅቷል። ለ300 ምዕመናን የሚሆን ቡና ስጦታ አዘጋጅቷል። ይህ ድርጅት ወደፊት በዚህ በUAE ብዙ ኢትዮጵያውያንን ስራ ለመፍጠር በመንገድ ላይ ነው ያለው። እግዚአብሔር ስራቸውን ይባርክላቸው እና በብፁዕ አባታችን ባራኪነት ስራው ከሰፋ ብዙዎቻችሁ ነገ የዚህ እድል ተጠቃሚ ነው የምትሆኑት። ይህንን እንግዲህ ስጦታ አበርክተውልናል። አስካለ ማርያም የዚህን መቅደስ ቅዱሳት ስዕላት አዘጋጅተው አምጥተዋል። በእድሜ በጸጋ ይጠብቅልን። ምንጣፍ የሰጣችሁ፣ መባ የሰጣችሁ ሁላችሁንም እግዚአብሔር በእድሜ ላይ እድሜ በጸጋ ላይ ጸጋ ይስጥልን። በዛሬው ዕለት እንግዲህ ከስድስቱ የኢማራት አድባራት የአድባራት አስተዳዳሪዎች፣ ቀሳውስት፣ ስዩማን ዲያቆናት፣ መምህራን፣ የሰንበት ቤቶች መዘምራን መጥተው በዱባይ ደብረ መዊ ያለውን ማህበረ ምዕመናን በአገልግሎት ከጎን ቆመው አግዘው የበረከቱ ተካፋዮች ሆነዋል። አባቶች ቀድሰው ከኛ ጋር ማህሌቱን ቆመው ሲያገለግሉ አድረዋል። በእድሜ በጸጋ ይጠብቅልን። መታችሁ ስለጎበኛችሁን በቅዱስ ሚካኤል ስም በጣም ደስታችንን መግለጽ እንፈልጋለን። እስኪ ምስጋና አቅርቡ አባቶቻችን፣ ለመዘምራን፣ ለምዕመናን በሙሉ በእግዚአብሔር ስም ምስጋናችንን እናቀርባለን። እግዚአብሔር ይስጥልን። ስሜ ቅዱስ ሚካኤል ያውቀዋል ያሉ ምዕመን 200 ድርሃም ሰጥተዋል። እግዚአብሔር ይስጥልን። ስለዚህ የምትሰጡ እግዚአብሔር ያያችኋል። ካለው ሰዓት አንጻር ካርድ እየተቀበላችሁ ወይንም ጥላ ሲዞር በዛ ላይ ስጦታችሁን አስቀምጡ። ከዚህ ቀጥለን የምንሄደው ሁላችን የሲዲ ዋጋ 10 ብር ብቻ ነው። ፍላሽ 20 ነው። የቅድም የነገርኳችሁ የሊቀ መዘምራን ቄስ ወንደሰን ሲዲና የዝማሬ ስጦታ ማለት ነው። ሁላችሁም ውሰዱት። ከዚህ ቀጥለን የምንሄደው ወደ ሁላችን አባት እና እረኛ ወደ ብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ ትልልቅ አገልግሎት ነበረ ወደ ኢትዮጵያ የሚያስቸኩላቸው ወደ ሌሎች የአረብ ሀገራት የቅዱስ ሚካኤልን በዓል በዱባይ ደብረ መዊ ተገኝቼ በኢማራት ያሉትን ምዕመናን ቀድሼ አቁርቤ ባርኬ አስተምሬ ነው ጉዞዬን ማድረገው ብለው በመካከላችን ተገኝተዋል።
በጣም ደስ ብሎናል። እግዚአብሔርን አመስግኑ። ብፁዕ አባታችን እግዚአብሔር አምላክ በዕድሜ በጤና ይጠብቅልን። እንግዲህ ሀገረ ስብከታችን አዳዲስ አባቶችን ለየአድባራቱ አምጥቷል። አዳዲስ አባቶች ለየአድባራቱ በዝውውር መጥተዋል። 17 አብያተ ክርስቲያናት አሉን። በ17ቱም የእግዚአብሔር አገልግሎት በሱ ፈቃድ በብፁዕ አባታችን በሳል አመራር በስፋት እየተከናወነ ነው። እግዚአብሔር አገልግሎታችን ያስፋልን። በቀጥታ ወደ ብፁዕ አባታችን ቃለ ምዕዳን ቡራኬና አባታዊ መልእክት እንሄዳለን። ሁላችንም ተዘጋጅተን እንቆማለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር ስራ አስኪያጅ፣ የዚህ ታላቅ ደብር አስተዳዳሪ፣ የየአድባራቱ አስተዳዳሪዎች፣ ክቡራን በዚህ ቦታ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በቅዱሳን አባቶቻችን በመናንያኑ በግሁሳኑ በቅዱሳኑ የሚመሰገን አምላክ እኛም እንድናመሰግነው ወዶና ፈቅዶ በዚህ ቦታ ላይ ተሰብስበን በዝማሬ፣ በጸሎት፣ በምስጋና እንድናመሰግነው ስለፈቀደልን የአባቶቻችን አምላክ አምላከ ቅዱሳን ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ዛሬው በዓል ሊቀ ሊቃውንት መምህር ዮሴፍ በሰፊው ቅድም በሰፊው አስተምረውናል። የሊቀ መላኩ የቅዱስ ሚካኤል ተራዳኢነት፣ ሰዎች የእግዚአብሔር ሰው ሲሆኑ ረዳታቸው ብዙ ነው። በእግዚአብሔር ቸርነት በእናታችን በድንግል ማርያም አማላጅነት በቅዱሳን መላእክት እየታገዙ ብዙ ፈተና የሚሻገሩት የእግዚአብሔር ሰዎች ናቸው። ቅዱሳን ያልረዷቸው፣ ወላዲተ አምላክ ያልረዳችው፣ እግዚአብሔር ከተለያዩ ፈተና ያላዳነው ፍጡር የለም። ሁሉም እያንዳንዱ የባሕራንን የመሰለ ታሪክ ያለው ሕዝብ ነው። በባህር ላይ የተጣለውን፣ በሰዎች ክፉ ምክር የተመከረባቸው ሰዎች፣ የሞት ደብዳቤ የተሰጣቸው ሰዎች በአንድም ይሁን በሌላ ሳያውቁት እግዚአብሔር ሕይወት እየቀጠለላቸው፣ ከመከራ እያዳናቸው፣ ከፈተና እያዳናቸው ሕይወታቸው ቀጥሎ እግዚአብሔርን እያመሰገኑ የሚኖሩ ሰዎች ብዙዎች ናቸው። የዚህ ባሕራን ወደ ባህር ተወርውሮ ነበር። በማያውቀው ታሪክ፣ በማያውቀው ታሪክ ለሚፈጸምበት ግፍ ሁሉ የሚያውቀው ታሪክ የለም። እሱም በቀና ልቦና አድርግ የሚባለው ነገሮችን ያደርጋል። ረዳቱ ቅዱስ ሚካኤል ደግሞ ከእሱ ፊት ቀድሞ ይሄድ ነበረ። በባህርም ሲወድቅ ቅዱስ ሚካኤል አለ። ወደዛ ቦታም ሲሄድ በሚሄድበት ሁሉ ቅዱስ ሚካኤል ይመራዋል። አሳዳጊው ሞግዚቱ ቅዱስ ሚካኤል አሳዳጊው። ኋላም ያ ሰውዬ እንዲያገኘው ምክንያት ነው። የሰውየው መሞቻ በዛ አካባቢ ስለሆነ ነው፣ ምክንያት ነው። አሁንም ተናዶ ትናንትና በሰራው ኃጢአት መቆጨትና ንስሐ መግባት ሲገባው አሁንም ሲያየው ደግሞ ደሙ ፈላል። ዳግም ሊገድለው፣ መጀመሪያ ገድሎታል፣ ወደ ባህሩ ወርውሮታል። መትረፉ ግን አሳዘነው፣ አሳዘነው። እንዴት ሳይሞት ቀረ ብሎ በኃይለኛው ተናደደ። የሞት ደብዳቤ ጽፎ ሰጠው። ያንን የሞት ደብዳቤ እፍ ብሎ የቀየረለት ማን ነው? ሊቀ መላእክት ቅዱስ ሚካኤል ነው። ዛሬ በእያንዳንዳችን የሞት ደብዳቤ፣ የኃጢአት ደብዳቤያችን ሁሉ ሊቀ መላእክት ቅዱስ ሚካኤል ይሰርዝልን። በእውነቱ በአሁኑ ሰዓት ሁላችንም የባህራን ታሪክ ያለን ሰዎች ነን። ሀገራችንም የባህራን ታሪክ ያላት ሀገር ሆናለች። ሊቀ መላኩ ቅዱስ ሚካኤል እንዲደርስላት መማፀን ያስፈልጋል። በየግላችን በእያንዳንዳችን ሕይወት የባህራን ታሪክ ያልደረሰው ሰው የለም። የሚያስደስተው ግን ሰዎች አጥብቀው በቆፈሩ ቁጥር እግዚአብሔር ረዳታችን ከኛ ጋር ነው። የክርስቲያኖች ተስፋ እግዚአብሔር ነው። የክርስቲያኖች አባት እግዚአብሔር ነው። ክፉ ሰዎች ክፉ ነገር ቢያደርጉም ራሳቸው ይሞቱበታል። ባህራን አልተጎዳም። 1000 ዓመት አንኖርም። ለትንሿ ዕድሜያችን ግን የሚሰራው ስራ ሁሉ ሰዎች ከሚሰሩት ኃጢአት እግዚአብሔር የሚሰራው ገቢረ ተአምራት ይበልጣል። ሰዎች ከሚሰሩት የተለያዩ ተንኮልና ምቀኝነት ቅዱሳን መላእክት የሚሰሩት በረከት ይበልጣል። የዛሬው የዚህ ጻድቅ የባህራን ሕይወት የሁላችን ሕይወት ሊሆን ይገባል። ዛሬ ማን ነው በወንድሙ ላይ ጉድጓድ የማይቆፍር? ዛሬ በቤተሰቡ ላይ፣ በጓደኛው ላይ፣ በተለያዩ ነገሮች፣ በተለያዩ በጥቃቅን ነገር ከሃይማኖት ቋንቋ የበለጠባቸው ሰዎች፣ ከክርስትና ቋንቋን የሚያስቀድሙ ሰዎች፣ ከኢትዮጵያዊነት ቋንቋን የሚያስቀድሙ ሰዎች፣ ስለ ቋንቋቸው ሰውን የሚያጠፉ፣ በእውነት ዛሬም ለእኛ ለኢትዮጵያውያን የሊቀ መላኩ የቅዱስ ሚካኤል ምልጃ ያስፈልጋል። ሁላችን አንድ ሆነን ሁላችን ወደ እግዚአብሔር ቀርበን እግዚአብሔር ልንማጸነው ያስፈልጋል። ተመልከቱት፣ ሕይወትን የሚቀይር መልአክ ነው ዛሬ የምናከብረው። እኛ ጥሩ ሰዎች ስንሆን እግዚአብሔር አይተወንም፣ እግዚአብሔር አይተኛም፣ አያንቀላፋም። ጠባቂያችን እግዚአብሔር ነው። የቅዱሳን ሕይወት አባቶቻችን ሕይወት በእግዚአብሔር ቸርነት ታግዞ የሚኖር ነው። እኛ ሁላችንም ንስሐ ገብተን በእግዚአብሔር ቀርበን ፈተናችን ሁሉ እንደዚሁ ቅዱሳን መላእክት እያስወገዱ በቅዱሳን መላእክት ምሪት እንድንመራ የአምላካችን መልካም ፈቃድ ይሁንልን። ምዕመናን ሁላችንም እግዚኦታ እናድርስ። ሀገረ ስብከታችን ከሰኔ 1 ጀምሮ ምህላ እንዲደርስ አውጀናል። ሁላችንም ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ሕዝባችን ብሎም ስለ ዓለሙ ሕዝብ ይቺ ቤተ ክርስቲያን መጸለይ አለባት። ይሄ ሕዝብ መጸለይ አለበት። ይሄ የሰላም ሀገር ስለሆነ ነው ሌሊቱን ማህሌት ቆመን ያደርነው። አዎ፣ ማህሌት ተቆሞ አደረ ለመጀመሪያ ጊዜ። እግዚአብሔር የተመሰገነ ይሁን። ክቡር ስራ አስኪያጁ ጠንካራ ሰው ናቸው። ማስተባበር ይችሉበታል። ስራቸው ጠንካራ ነው። በእውነት እንዲህ የዱባይ ምዕመናን የታደላችሁ ናችሁ። ይኸው ሁሉ ሊቃውንት ሰብስበው ያሳደሩት እንዲህ ክቡር የምታዩዋቸው ስራ አስኪያጃችን የዚህ ደብር ኃላፊ ናቸው። ለመምህራችን ረጅም ዕድሜውን ጤንነት ያድልልን። እግዚአብሔር መልካም ፈቃዱ ሆኖ በአቡዳቢ ደብረ ሰላም መድኃኔ ዓለም በራሳችን ቦታ ላይ ሊቃውንቱ አይታችኋል። ዛሬ የአቋቋም መምህራን ናቸው ያደሩበት፣ መርጌቶች አይደሉም። ማህተም ያላቸው አቋቋም የሚያስተምሩ ምስክር ያላቸው የአቋቋም መምህራን ናቸው። በዚህ ቦታ ላይ ተቀጥረው እያገለገሉ ያሉ። ነገ በራሳችን ቦታ አይደለም በቅዱስ ሚካኤል በዓመቱ በወሩ ማህሌት ይቆማል። በቅዱስ ሚካኤል በእመቤታችን ቅዳሴ ማህሌትም ይኖራል። ይህንን ሁሉ ክብር የሰጠን ማን ነው? እግዚአብሔር ነው። ግን ሁላችን ውስጣችን ንጹሕ ይሁን። እግዚአብሔር በምሕረቱ እንዲጎበኘን ንስሐ እንግባ። ከዘረኝነት፣ ከአድመኝነት፣ ከተለያዩ ኃጢአቶች ሁሉ ራሳችንን ነፃ እናድርግ። ዘረኞች ተስፋ የላቸውም። ዘረኞች በሰማይም በምድርም ክብር የላቸውም፣ ክብር የላቸውም። እኛ ኢትዮጵያውያን የእግዚአብሔር ልጆች ነን። እኛ ኢትዮጵያውያን የወላዲተ አምላክ ልጆች ነን። እኛ ኢትዮጵያውያን ረዳታችን፣ ተስፋችን፣ አባታችን መድኃኔዓለም ኢየሱስ ክርስቶስ ነው። ሰው የእግዚአብሔር ልጅ ከሆነ በኋላ የዓለም ሀሳብ የዓለም ምኞት ሊያዳክመው አይገባም። እግዚአብሔር በረከቱን ጸጋውን ለሁላችን ያድለን። በነፍስም በሥጋም የታሰሩትን ከእስራታቸው ያስፈታልን። የሞቱ ወገኖቻችንን በቅዱሳን ማረፊያ ያሳርፍልን። ሀገራችን ኢትዮጵያ ሰላም ያድርግልን። የሰላም አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። የሰላም አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። አንኑ
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ አድራ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚች ቅድስት ቤተ ክርስቲያን የተሰበሰባችሁ ምእመናን ወምእመናት እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ስለ ማርያም እንበል 12። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ያለ እውቀት፣ በስህተት፣ በድፍረት፣ በአእምሮ በኢያእምሮ የተሠራውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። ክብርት የምትሆን ይህችን በረከት ሁላችን ተስፋ እናደርጋለን። ከክፉ ስራ ሁሉ አርቀን በበጎ ስራ አንድ አድርገን። ቅዱስ ሥጋ ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ